ከክርስቶስ ልደት 217 ዓመት በኋላ ዳኬዎስ በሮሜ በነገሰበት ዘመነ መንግስት አሮስና ሲድሮስ የሚባሉ ባልና ሚስት ይኖሩ ነበር። አሮስ በዓለማዊ ስራው አዳኝ ሲሆን የአደን ስራውንም ከአባቱ ከሳዶሮስ ጋር ይሰራ ነበር። በሃይማኖታቸው ጣዖት አምላኪዎች ስለነበሩ አድነው ከሚያገኙት ውስጥም መልካም የሆነውን ለንጉሱ ይሰጡትና ንጉሱም ዋጋቸውን ይሰጣቸዋል። ንጉሱም ለጣዖታት እንደ መስዋዕት አድርጎ ያቀርብ ነበር። በዚህ መልኩ ሲኖሩ አባትና ልጅ ለአደን ወደ ጫካ ይሄዳሉ። በጫካው ውስጥም አራዊትን ለመያዝ መረቦችን ዘረጉ። መረቦችንም ከተከሉ በኋላ ትንሽ ራቅ ብለው መጠባበቅ ጀመሩ። ትንሽ ከቆዩ በኋላ ሁለት አራዊት ወደ መረቡ ቀረቡ። አውሬዎቹም በዚያ ሆነው መረቡን ካዩ በኋላ ድምፃቸውን ከፍ አድርገው ጮሁ። አሮስና ሳዶሮስም ድምፁን ሲሰሙ ወደ መረቡ ሄዱ። በዚያም እነዚያን ሁለት አራዊቶችን አዩአቸው። በድንጋጤም እንደ በድን ሆኑ። አራዊቱ አጸያፊ መልክ አላቸው። የራሳቸው ፀጉር እንደ ፈረስ ጭራ ሲሆን ጥርሳቸው እንደ አንበሳ የሰላና ትልቅ ነበር። እንደ እሳት የሚንቦገቦጉ ዓይኖችም አሏቸው። እነዚህን ገጻተ ከለባትን ሲመለከቱ በግንባራቸው ወደ ምድር ተደፉ። አራዊቱም ሳዶሮስን ይዘው አጥንቱን ሰባብረው በሉት። አሮስንም ለመብላት በእጃቸው ይዘው ከምድር አነሱት። በዚያችም ቅጽበት ስፍራውን አስደናቂ ብርሃን መላው። ዙሪያቸውንም ከከበባቸው ብርሃን አንድ መልአክ ታየ። ከመልአኩም እንዲህ የሚለውን ቃል ሰሙ።
እናንተ የውሻ መልክ ያላችሁ ሮፎስና አርጋኒ ሆይ፣ ከእርሱ የእግዚአብሔር ቅዱስ ይወለዳልና እሱን ተዉት፣ አትንኩት።
ቀጥሎም በእሳት ነበልባል ከበባቸው። አውሬዎቹም የሆነውን አይተው ፈሩ። የሚያርጉትም ግራ ሲገባቸው ወደ አሮስ እግር ስር ወጥተው ሰገዱ። በአንተ ላይ ክፉ እንዳናደርግብህ እግዚአብሔር አዞናል አሉት። እግዚአብሔርም እነዚያን አስፈሪ አውሬዎች ባህሪያቸውን ለውጦ ገራገር አደረጋቸው። አሮስም ከወደቀበት ተነሳ። የገጻተ ከለባቱንም መልክ አይቶ ስለፈራ እኔ የእናንተን ፊት ማየት እፈራለሁና ፊታችሁን ሸፍኑ አላቸው። ተነስተውም በአንድነት ሄዱ። ወደ አንድ ከተማ ሲደርሱም አሮስ ከከተማው ውጭ እንዲቀመጡ አዘዛቸው። አሮስም ወደ ቤቱ ሄደ። ቤቱ ሲገባም ሚስቱን በሰላም አገኛት። በዱር ውስጥም የሆነውን ነገራት። እሷም በአሮስ የሆነውን ነገር እግዚአብሔር በሕልም እንዳሳያትና እነዚያንም አውሬዎች በከተማ በር ላይ እንዳኖራቸው ነገረችው። ቀጥላም የጣፈጡ ምግቦችን አሰናድታ ለአሮስ ሰጠችው። እሱም ወደ ገጻተ ከለባቱ ሄዶ ምግቡን ሰጣቸው። ምግቡንም በልተው ካደነቁ በኋላ በሌሊት ሰው ሳያቸው ይዞ ወደ ቤቱ አስገባቸው። የተነገረው ትንቢት የሚፈጸምበት ቀን ሲደርስ ሲዲሮስ ወንድ ልጅን ወለደች። ሲወለድም አሮስ ፒሉፓዲር ብሎ ጠራው። ትርጉሙም በሰማይ አባት የተወደደ ልጅ ማለት ነው።
አሐዱ ብእሲ ዘስሙ ፒሉፓዲር።
ሁለቱ የውሻ ገጽታ ያላቸው ፍጥረታትም የአውሬነት ባህሪያቸው ጠፍቶ ገር ስለሆኑ ከፒሉፓዲርና ከቤተሰቦቹ ጋር መኖር ጀመሩ። ከዕለታት በአንድ ቀን እነዚያ ገጻተ ከለባት ከአሮስ ጋር ሲመላለሱ የሀገሪቱ በር ጠባቂ አያቸው። ተደናግጦም ሄዶ ለሀገር ገዢው አሮስ የሚባለው አዳኝ መልካቸው የከፋ ሁለት አራዊት አምጥቷል ብሎ ነገረው። ይህንንም ሲሰማ ሀገረ ገዢው አሮስን ወደ እሱ እንዲመጣ አዘዘ። ወደ እሱ ሲመጣም እነዚያን የውሻ መልክ ያላቸውን አራዊት ለእሱ እንዲሰጠው እሱም የልፋቱን ዋጋ እንደሚከፍለው ነገረው። አሮስም እንኳን ለመውሰድ መልካቸውንም ለማየት አትችልም ብሎ መለሰለት። ሀገረ ገዢውም የአሮስን መልስ ሰምቶ ተቆጣ። ሰራዊቱንም ጠርቶ ወደ አሮስ ቤት እንሂድ አላቸው። ብዙ ጎበዞችም ወታደሮች በሀገረ ገዢው መሪነት ወደ አሮስ ቤት ሄዱ። ወደ ቤት ውስጥም ሲገቡ እነዚያን የውሻ መልክ ያላቸውን አዩአቸው። ሀገረ ገዢውም ደንግጦ በግንባሩ ወደቀ፣ በዚያም ሞተ። ሌሎች ወታደሮችም በግንባራቸው እየወደቁ ሞቱ። ይህም ነገር በሀገሩ ሁሉ ተሰማ። የሀገሪቷም ንጉሥ እነዚያን አውሬዎች ወደ እኔ አምጣልኝ የሚል መልእክትን ወደ አሮስ ላከ። አሮስም ሚስቱን ፒሉፓዴርን፣ አገልጋዮቹና ሁለቱን ገጻተ ከለባትን ይዞ ወደ ንጉሱ ሄደ። ንጉሱም እነዚያን የውሻ ገጽታ ያላቸውን ሲያይ እጅግ ፈራ። እነሱን አታሳየኝ ባክህ ብሎ አሮስን ለመነው። አሮስም ወደ ቤቱ ወሰዳቸው። ንጉሱም የውሻ ገጽታ ያላቸውን ፍጥረቶች ኃይል ለራሱ መጠቀም ፈልጎ አሮስን የሰራዊቱ አለቃ አድርጎ ሾመው። ሁለቱን ፍጥረታትንም እያዩ ጠላቶች ሁሉ ይፈሩት ነበር። አሮስም ወደ ጦርነት ወጣ። በጦርነትም ከተረታ በኋላ ወደ ሀገሩ ተመለሰ። ሚስቱን ፒሉፓዴርን አገልጋዮቹና ሁለቱን ገጻተ ከለባት ይዞ ወደ ኤጲስቆጶስ ጋር ሄደ። ጳጳሱም 40 ቀናትን እንዲጾሙ አዘዛቸው። 40ኛው ቀን ሲፈጸምም ሁሉንም አጠመቃቸው። የአሮስንም ስም ቀይሮ ኖህ ብሎ ጠራው። የእናቱን ስም ቀይሮ ታቦት አላት። ፒሉፓዴርንም መርቆሪዎስ ብሎ ጠራው። ካህኑም በእምነታቸው እንዲጸኑ ጾም ጸሎትንም እንዲያዘወትሩ አስተማራቸው። ኖህም እነዚህን ገጻተ ከለባትን ወደ ጳጳሱ አቀረባቸው። ጳጳሱም ገጽታቸውን ካየ በኋላ በጣም ደነገጠ። ፊታቸውንም እንዲሸፍኑ አዘዛቸው። ቀጥሎም በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። የህሮፎስን ስም ገሊስጣፎሮስ፣ አርጋኒንን ደግሞ መሪያና ብሎ ሰየማቸው። ንጉሱም ኖህና ቤተሰቦቹን ከፍ አደረጋቸው። ብዙ ሀገራት ላይም የማስተዳደር ስልጣንን ሰጣቸው። ኖህም ግዛቱን እያስተዳደረ በሰላም መኖር ከጀመረ በኋላ በንጉሱ ላይ አንድ ችግር ተከሰተ። ንጉሱን ሊወጋ የሌላ ሀገር ከሃዲ ሃይማኖት የሌለው ንጉስ ተነሳበት። ይህንንም ከሃዲ ንጉስ ለመውጋት ኖህ በኃላፊነት ተሹሞ ሁለቱን ገጻተ ከለባትን አስከትሎ ለጦርነት ወደ ውጊያ ሄደ። ኖህም ሁለቱን ገጻተ ከለባትን በውጊያ ትቷቸው የጠላትን ጦር ለማየትና ለመመርመር ሄደ። በዚያም በጠላት ጦር እጅ ውስጥ ወደቀ። አስረውም ወደ ንጉሳቸው ወሰዱት። ንጉሱም ኖህን ወደ እስር ቤት አስገባው። የኖህ ሰራዊትም መሪያቸውን ስላጡ ተሸንፈው ወደ ሀገራቸው ተመለሱ። ወደ ንጉሳቸው ሲመለሱ ለንጉሱ ኖህና ገጻተ ከለባቱ ተማረኩ፣ በዚያም ሳይሞቱ አይቀሩም ብለው ነገሩት። ይህንን የሰማውም ንጉስ ኖህ የሞተ መስሎት ታቦትን ሊያገባ ታሰበ። ይህንንም ሐሳቡን ከወታደሮች ውስጥ አንደኛው ተረድቶ ለታቦት ነገራት። ያንን ወታደር ይህ በእኔ ላይ እንዳይሆን ከሀገር አስወጣኝ ብላ ለመነችው። እሱም ልመናዋን ተቀብሎ ከሀገር እንድትወጣ አደረጋት። ኖህ ግን በምርኮ ተይዞ ባለበት የሆነው ነገር ይህ ነው። ንጉሱ በምርኮ የያዘው የጦር መሪ እንደሆነ ሲረዳ ደስ ብሎት ወደ እሱ እንዲያቀርቡ ታዘዘ። ቀጥሎም ኖህን ለአራዊት እሰጥሃለሁ ብሎ እያስፈራራ ወደ እስር ቤት እንዲያስገቡ ታዘዘ። በነጋታውም የኖህን ስጋ ለአራዊት እንዲሰጡት ወታደሮቹን አዘዛቸው። ይህንንም የሰማው ጠባቂ የተፈረደበትን ፍርድ ለኖህ ነገረው። ኖህም አለቀሰ። ለወገኖቼ ለሁለቱ ገጻተ ከለባት የተፈረደብኝን ማን ይነግራቸዋል ብሎ አዘነ። ሲጸልይም ቅዱስ ሚካኤል ጸሎቱን ተቀብሎ ወደ ገጻተ ከለባቱ ዘንድ ሄዶ ወንድማችሁ ኖህን ከእስር ቤት አድኑት ብሎ የቀድሞ የአውሬ ጸባያቸውን መለሰላቸው። ሁለቱ ገጻተ ከለባትም ወደ ጠላት ሀገር ገቡ። ገጽታቸውን የሚያዩ ሰዎችም በድንጋጤ ሞቱ። ያረገዙ ሴቶችም ደንግጠው ጽንሱ በማኅፀናቸው ጨነገፈ። ንጉሱም ገጻተ ከለባቱን ሲመለከት በሰው ብርታት አይሸነፉም ብሎ አስቦ ያሳድጋቸው የነበሩትን አራዊቱን ፍቷቸው አለ። አገልጋዮቹም እንደታዘዙት አንበሳዎቹን፣ ነብሮቹን፣ ሌሎቹንም አራዊት አምጥተው ወደ ገጻተ ከለባቱ ለቀቋቸው። ገጻተ ከለባቱም እነዚያን አውሬዎች በሙሉ ገደሏቸው። ቀጥለውም ወደ ኖህ ሄደው ከእስራቱ ፈቱት። ንጉሱም እነዚህን ገጻተ ከለባት ካየ በኋላ ፈርቶ የቤቱ ጣሪያ ላይ ወጥቶ ቆመ። ንጉሱም ኖህን ለመሸንገል ሞከረ። ኖህ ግን ሽንገላውን ችላ ብሎ ወደ ሀገሩ ተመለሰ። ኖህም ከገጻተ ከለባቱ ጋር ወደ ሀገሩ ሲመለስ ሚስትና ልጁን ፈልጎ ወደ ቤቱ ሄደ። ቢሄድ ግን አጣቸው። ንጉሱም ኖህ በሕይወት እንዳለና እንዳልሞተ ሲሰማ ኖህ ያጠፋኛል ብሎ ፈርቶ ሚስቱን ማግባት አስቤ እንደነበር ለኖህ እንዳትነግሩት ብሎ አስጠንቅቆ ለወታደሩ ነገራቸው። ይህም ከሆነ በኋላ በንጉሱ ላይ ሌላ ጦርነት ተነሳበት። በዚህም ጦርነት ከገጻተ ከለባት ውስጥ አንደኛው ግልስጣፎሮስ በሰማዕትነት ሞተ። በጦርነት ተሸነፈ። የተሸነፉትም የኖህን ወታደሮች አግዘው ወደ ሮም ወሰዷቸው። በሮም የነገሰው ንጉስም ኖህ ክርስቲያን እንደሆነ ሲረዳ ከሌሎች ለይቶ በሕይወት እንዲኖር ፈቀደለት። ገፋ ብሎም ኖህን የአንድ አገር ሀገረ ገዢ አደረገው። ኖህም በዚያ ሲኖር ስለ ልጁና ስለ ሚስቱ የሚያዝን ሆነ። ሁልጊዜም ስለ እነሱ ሕልምን ያልም ነበር። መርቆሪዎስም እናቱን እያገለገለ የሃይማኖትን ትምህርት ከዓለማዊ ጋር አስተባብሮ እየተማረ አደገ። ችሎታው ከፍ ያለ ጦረኛም ሆነ። መርቆሪዎስና እናቱ ታቦትም ወደ ኖህ ግዛት በአንድ ቀን ሄዱ። አንድ ቀንም በቤተ ክርስቲያን በር ላይ ቆማ ስትጸልይ ኖህን አየችው። ባሏ እንደሆነም ተረዳች። እሱ ግን አላወቃትም ነበር።
ታቦትም አንድ መፍትሄን አሰበች። መርቆሪዎስ የወታደር ልብስን እንዲለብስ አዘዘችው። ቀጥሎም የኖህ ፈረስ ላይ እንዲቀመጥና ፈረሱን እየጋለበ ወደ ኖህ እንዲሄድ አዘዘችው። ኖህም መርቆሪዎስን በፈረሱ ላይ ሲመለከተው ልጁ እንደሆነ ስላላወቀ ተቆጣ። ታቦትም መጥታ ራሷን ገለጸችለት። የጠፋችው ባለቤቱ እንደሆነችና ወታደሩም ልጃቸው መርቆሪዎስ እንደሆነ ነገረችው። ኖህም ደስ ብሎት አቅፎ ሳማቸው። እግዚአብሔርንም በአንድነት አመሰገኑ። በአንድነት ጥቂት ጊዜያትን ከኖሩ በኋላ ኖህና ታቦት ከዚህ ዓለም በሞት ተለዩ። ይህንንም ተከትሎ ንጉሱ መርቆሪዎስን በአባቱ ወንበር ላይ እንዲቀመጥና እንዲያስተዳድር አደረገው። ከገጻተ ከለባት ውስጥም አንደኛው መርቆሪዎስን ሳይለየው ለአባቱ እንደታዘዘ ለእርሱም ይታዘዘው ነበር። መርቆሪዎስም በውጊያ ችሎታው የሚደነቅ ወጣት ሆነ። በጦርነት ሜዳ ላይም ያገጸ ከልብ እየተከተለው ይወጣ ነበር። በጦርነት ጊዜም እግዚአብሔር የድሮ የአውሬ ባህሪውን እየመለሰለት ጠላቶቹን የሚያጠፋ ሆነ። የመርቆሪዎስ ዝናውም በዓለም ሁሉ ተሰማ። በቤተ መንግሥት ሰዎች ዘንድም ዝናው ናኘ።
ቅዱስ።
ዳኬዎስ እግዚአብሔርን ክዶ ጣዖት ባመለከበት ወራትም የጣዖት አምልኮ እንዲጸና፣ የጣዖት ቤቶችም እንዲከፈቱና ቤተ ክርስቲያኖች እንዲዘጉ አዘዘ። በግዛቱም ምንም አይነት ክርስቲያን እንዳይኖር፣ ክርስቲያኖችን ባገኙበት ቦታ ሁሉ አሰቃይተው እንዲገሏቸው የሚያሳስብ ትእዛዝንም ለወታደሮቹ አስተላለፈ። የክርስቲያኖች ፈተናም በዚህ መልክ ጀመረ። ከዚህም በኋላ የአረሚ ንጉሥ ወደ ንጉሥ ዳኬዎስ የጸብ ደብዳቤ ላከ። ዳኬዎስም መርቆሬዎስን አስጠርቶ ለጦርነት ተዘጋጅ ብሎ አዘዘው። መርቆሬዎስም ያንን አረሚ ንጉሥ በጦር ሜዳ አገኘው። በነገውም ቀን እንዋጋለን ብለው ተስማምተው ሁለቱም ወደ ቦታቸው ተመለሱ። መርቆሬዎስም በድንኳኑ ተኝቶ ሳለ በጥር 25 ቀን በድንገት የመርቆሬዎስን ድንኳን ብርሃን መላው። ቅዱስ ገብርኤልም ተገለጠለት። የተሳለ ሰይፍንም ሰጥቶ እንዲህ አለው፣
እግዚአብሔር ኃይልን ሰጥቶሃልና እንካ፣ ነገም ጠላትህን ድል ትነሳለህ።
ዳግመኛ የእግዚአብሔር መልአክ እንዲህ አለው፣
ዳኬዎስ የክርስቲያንን ሕግ ትቶ ለጣዖት ሰገደ። አንተ ግን ምስጋና ይግባውና በልጅነት የተማርከውን የክርስቶስን ሕግ ጠብቅ።
ቅዱስ መርቆሬዎስም ከእንቅልፉ ደንግጦ ነቃ። ስለ ንጉሥ ዳኬዎስ ክህደትም አዘነ። መርቆሬዎስም ወደ ጦርነት ሄደ። ወደ ጦር ሜዳ ሲደርስም በድንገት ከሰማይ ብርሃን ብልጭ አለ። ወደ መርቆሬዎስም ቅዱስ ሚካኤል መጣ። በእጁም ይዞ የነበረውን የእሳት ነበልባል ያለበትን ጎራዴ ለመርቆሬዎስ ሰጠው። ጠላቶችህን በዚህ ሰይፍ ድል አድርጋቸው፣ ከድልህም በኋላ እግዚአብሔር ፈጣሪን አስበው የሚለውን የቅዱስ ሚካኤልን ትእዛዝም ሰማ። መርቆሬዎስም ጎራዴውን ይዞ ወደ ጦርነት ሜዳ ገባ። በእግዚአብሔር ኃይልም በርበሮችን አጠፋቸው። በሁለት እጁ ሰይፍ ይዞ በርበሮችን ሲያጠፋቸው ያዩት ወታደሮችም መርቆሬዎስን አቡ ሰይፊን ብለው ጠሩት። ባለ ሁለት ሰይፍ ማለት ነው። መርቆሬዎስም ታላቅ ተጋድሎን ተጋደለ። ከገደላቸው አረሚዎችን ብዛት የተነሳ ሰይፉ ከእጁ ጋር እስኪጣበቅ ድረስ ከባድ ጀብድን ፈጸመ። ንጉሥ ዳኬዎስም የመርቆሬዎስን ጀብድ ሲሰማ ደስ ብሎት ስጦታዎችን ላከለት። እሱ ግን ስጦታዎችን አልቀበልም አለ። መርቆሬዎስም ወደ ሀገሩ ሲደርስ ዳኬዎስ ያስገደላቸውን የክርስቲያኖችን በርን በመንገድ ላይ ወድቆ ተመለከተ። ከፈረሱም ወርዶ እጅግ አዝኖ አለቀሰ። ተመልሶም በፈረሱ ላይ አልጫንም አለ። ወደ ንጉሥ ቤት መግባትንም እምቢ አለ። እቤቱም ሲገባ የእግዚአብሔር መልአክ ተገለጸለት። የእግዚአብሔርን ስም ለምን ረሳህ አለው። ንጉሡም በሀገር ውስጥ ያሉ ሰዎች በሙሉ በበርበሮች ላይ ለተቀዳጀው ድል ለጣዖታት መስዋዕት እናቀርባለን፣ ዕጣን እናጥናለንና ሁሉም ለጣዖታት እንዲታዘዝ፣ ለጣዖታት ዕጣን ያላጠነ ግን በሞት ይቀጣል የሚል አዋጅን አስነገረ። አዋጁ የሚፈጸምበት ቀን ሲደርስም ንጉሡ ወታደሮቹን ከፍተኛ ባለስልጣኖችን አስከትሎ ወደ ጣዖት ቤት ሄደ። መርቆሪዎስንም ከእሱ ጋር እንዲመጣና ለጣዖታት ዕጣን እንዲያሳርግ ይዞት ይሄድ ነበር። መርቆሪዎስ ግን ከመንጋው ወደ ኋላ ቀረ። ንጉሡንም ትቶ ወደ ቤቱ ተመለሰ። በመርቆሪዎስም ይቀና የነበረ አንድ የጦር አዛዥም በንጉሡ ዘንድ የሚከስበትን ምክንያት ስላገኘ ደስ ብሎት ወደ ንጉሡ ጋር ሄደ። ንጉሡንም መርቆሪዎስ ለጣዖታት ዕጣን እንዳላሳረገና በእምነቱም ክርስቲያን እንደሆነ ተናግሮ በመርቆሪዎስ ላይ ነገር ሰራበት። ንጉሡም መርቆሪዎስን በጣም ስለሚወደው የቀረበበትን ክስ ለመቀበል ተቸገረ። ነገሩንም ለራሱ ማጣራት ፈልጎ መርቆሪዎስን አስጠራው።
መርቆሬዎስም በንጉሥ ዳኪዎስ ፊት ቆሞ በኩራት ክርስቲያን ነኝ ብሎ መሰከረ። የክብር ልብሱንም አውልቆ በንጉሡ ፊት ጣለ። ንጉሡም ይህንን ሁሉ ክብር ስሰጥህ ለምን ናከኝ? ለምንስ አልታዘዝከኝም? ብሎ ተቆጣ። ወደ እስር ቤትም እንዲያስገቡት አዘዘ። ወታደሮቹም እንደታዘዙት አደረጉ። መርቆሬዎስም የሰማዕትነት ገድል ስለጀመረ ደስ አለው።
ነገረ ገድሉ መዓሪር።
ሌሊቱንም ሲጸልይ አደረ። በደስታውም በመከራው የሚጎበኘው የነበረ መልአክ በእስር ቤት እያለም ሊጎበኘውና ሊያበረታታው መጣ። በነጋታውም ንጉሥ ዳኬዎስ በፍርድ አደባባይ ተቀመጠ። መርቆሬዎስንም ወደ እሱ ያመጡት ዘንድ አዘዘ። መርቆሬዎስንም ማባበሉን ጀመረ። የመንግስቴን እኩሌታ ውሰድ፣ ክርስትናህን ግን ወዲያ ጣለው ብሎ ሊያባብለው ሞከረ። ልቡ የጨከነው ቅዱስ መርቆሬዎስ ግን የሰይጣንን ማታለያ አልቀበልም ብሎ እምቢ አለው። ንጉሱም የመርቆሬዎስን እምነት በገንዘብና በሀብት ማስቀየር እንደማይችል ሲገባው ሌላ መንገድ መጠቀምን መረጠ። ወታደሮቹንም አራት ምሰሶችን እንዲያቆሙና መርቆሬዎስንም ከመሬት አንድ ክንድ ከፍ አድርገው እንዲሰቅሉት በጅራፍም እንዲገርፉት አዘዛቸው። እነሱም እንደታዘዙት አደረጉበት። የቅዱስ መርቆሬዎስ ደም እንደ ውሃ ፈሰሰ። ስቃዩንም እያየ ንጉሥ ዳኪዎስ የሚደሰት ሆነ። በቅዱስ መርቆሬዎስ ላይም መዘባበትን ጀመረ። የምታመልከው ፈጣሪ የት አለ እያለ ዘበተበት። መርቆሬዎስም ወደ ፈጣሪው እየጸለየ ያንን ሁሉ መከራ ታገሰ። ንጉሱም ከምሰሶች ላይ እንዲያወርዱትና ስጋውንም በስለት እንዲሰነጥቁ ከዚያም ከበታቹ እሳት አንድደው እንዲያቃጥሉት አዘዛቸው። ወታደሮቹም በእንጨት ላይ አስተኝተው ስጋውን ተለተሉት። ከበታቹም የሚበላ እሳትን አነደዱ። ከሰውነቱ የሚንጠበጠበው ደም እሳቱን እስኪያጠፋው ድረስ ደሙ እንደ ጎርፍ ፈሰሰ። በዚህም ስቃይ ለሞት እንደቀረበ ሲረዳ ንጉሥ ዳኬዎስ ከተሰቀለበት አውርደው ወደ እስር ቤት እንዲያስገቡት አዘዛቸው። በእስር ቤትም እያለ ያ መልአክ በድጋሚ ተገለጸለት። የሚያበረቱ ቃላትንም ተናግሮ አረጋጋው። ሁለመናውንም በእጆቹ ዳሰሰው። ቅዱስ መርቆሬዎስም ምንም መከራ እንዳልደረሰበት ጤነኛ ሆነ። ተነስቶም እግዚአብሔርን አመሰገነ። በነጋታውም ቅዱስ መርቆሬዎስን ወደ ንጉሡ ይዘውት ሊሄዱ ወታደሮች ወደ እስር ቤት ገቡ። ቅዱስ መርቆሬዎስም ምንም እንዳላገኘው ጤነኛ ሆኖ ቆሞ ሲጸልይ አግኝተው ተደነቁ። ንጉሥ ዳኬዎስም መርቆሬዎስን ሲያይ ተገረመ። ምን አይነት ስራየኛ ነህ? ትላንት ትሞታለህ ብለን እንፈራ ነበር። ምን አይነት ስራይ ነው ጤነኛ ያደረገህ ብሎ መርቆሬዎስን ጠየቀው። እሱም እውነተኛ መድኃኒት ያለው ከክርስቶስ ዘንድ ነው ብሎ ንጉሡን አሳፈረው። ንጉሡም በመርቆሬዎስ ተበሳጨ። ክርስቶስ የምትለው አምላክህ ከኔ እጅ ያድንህ እንደሆነ እናያለን እያለ ዘበተበት። ወታደሮቹንም ጠራ። አራት የጋሉ ብረቶችንም እንዲያመጡና ሁለቱን በጎኑ ሁለቱን በታቹ እንዲያስገቡበት አዘዘ። እንደታዘዙትም አደረጉበት። ቅዱስ መርቆሬዎስም ይህንን ሁሉ ታገሰ። ከሰውነቱም የሚያስደስት ሽታ አካባቢውን ሞላው። መርቆሬዎስም አንገቱን ቀና አድርጎ ወደ እግዚአብሔር ይጸልይ ነበር። ንጉሡም ይህንን አይቶ ደስ አለው። መርቆሬዎስንም ጠርቶ ፈጣሪ ወዴት አለ? ከሞት ያድነኛል ስትል አልነበረምን? አለው። መርቆሬዎስም በመንፈስ ተሞልቶ ሥጋዬን እንጂ ነፍሴን አታጠፋም አለው። ንጉሥ ዳኬዎስም የፈለገውን ስላላገኘ አፈረ። ትልቅ ምሰሶ እንዲተክሉና መርቆሬዎስንም በእሱ ላይ የቁልቁል እንዲሰቅሉት ከላይም ተፈትፍቶ እንዲሞት በአንገቱ ላይ ታላቅ ደንጊያ እንዲያስሩበት አዘዛቸው። እንደተባሉትም አደረጉበት። ቅዱስ መርቆሬዎስ ግን በእግዚአብሔር ቸርነት ይህንን መከራ ታገሰ። ንጉሡም ይህንን ሁሉ መከራ መቀበል እንዴት ይቻላል ብሎ አሰበ። የመርቆሬዎስንም ስቃይ አበዛው። ከተሰቀለበትም እንዲያወርዱትና ከላሞችና ከእሪያዎች ቆዳ በተሰራ ጅራፍም ቅዱስ መርቆሬዎስን እንዲገርፉት አዘዛቸው። ቅዱስ መርቆሬዎስንም በአራት ክፍል ወጥረው ሥጋው እስኪበጣጠስ ድረስ ገረፉት። ደሙ ተንጠብጥቦ ምድርን መላው። ይህንንም መከራ ታገሰ። ንጉሥ ዳኪዎስም ይህንን ሁሉ መከራ ካመጣበት በኋላ ቅዱስ መርቆሬዎስ በደህና ተነስቶ እግዚአብሔርን ሲያመሰግን አይቶት መንግስቱን እንዳይነጥቀው ፈራ። በዚህም በቶሎ ብሎ አንገቱን እንዲቆርጥ የሚያዝን ደብዳቤ ጻፈ። ነገር ግን በሮም ሊያስገድለው አልፈለገም ነበር። ሕዝቡ መርቆሬዎስን ይወዱት ስለነበር በመርቆሬዎስ ምክንያት ይነሱብኛል ብሎ ፈርቶ የመርቆሬዎስን ደብዳቤ ጽፎ ወደ ቀጰዶቅያ ላከው።
መርቆሬዎስም በስቃይ ብዛት ሰውነቱ ስለደከመ በሰረገላ ጭነው መንገዳቸውን ጀመሩ። ብዙ ሕዝብም ቅዱስ መርቆሬዎስን ይከተሉት ነበር። አመሻሽ ላይም ወደ ቂሳሪያ ደረሱ። በዚያም አደሩ። በምሽትም ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጸለት። ስልጣን መንግስትን ስለ ስሜ ትተሃልና በመንግሥተ ሰማያት ያዘጋጀውልህን አክሊል ተቀበል። ዝናን ስለ ስሜ ትተሃልና ስምህን በዓለም ታዋቂ አደርገዋለሁ። በስምህ ብዙ ኃይል ይታያል። ቅድስት ለምትሆን ቤተ ክርስቲያንህም ቅዱስ ሚካኤል ተላላኪ ይሆናታል። ልጁን ባንተ ስም የሚጠራውን ከክፉ ሁሉ ጠብቀዋለሁ። እነዚህንና ሌሎች ድንቅ ድንቅ ቃል ኪዳኖችንም ገባለት። ቅዱስ መርቆሬዎስም ደስ ብሎት ተነሳ። ወታደሮቹንም ቀስቅሶ ንጉሥ ያዘዛችሁን አድርጉ አላቸው። አንገቱንም ዘንበል አደረገላቸውና የከበረች አንገቱን ቆረጡ። በኅዳር 25ም ምስክርነቱን ፈጸመ። ንጉሥ ዳኪዎስም ቅዱስ መርቆሬዎስን ካስገደለ በኋላ ሰላምን አጥቶ ኖረ። በድንገትም ታመመ። በሰውነቱ ላይ ትሎች እስኪርመሰመሱ ድረስ ሰውነቱ ተበላሸ። በመጨረሻም ምላሱ ተጎልጉሎ ወጥቶ በክፉ አሟሟት ሞተ።
ጸለዩ ባስልዮስ ወጎርጎርዮስ አበ ስሉለ ቅዱስ መርቆሬዎስ።
በእርሱ ፈንታም ሌላ ከሃዲ ንጉሥ ኡልያኖስ ነገሰ። እሱም እንደ ዳኪዎስ ክርስቲያኖችን ማሰቃየትን አዘወተረ። ካህናትን፣ ዲያቆናትን ለጣዖት ስገዱ እያለ ያስጨንቃቸውና እንቢ ካሉም ይገላቸው ነበር። ኡልያኖስም በዚህ ግፍ ስራው ከቆየ በኋላ ሁለት ኤጲስቆጶሳትን ማስጨነቅ ጀመረ። እነዚህም ኤጲስቆጶሳት ወንድማማቾች ሲሆኑ አንደኛው ታላቁ ባስልዮስ ሲሆን ሁለተኛው ደግሞ ታላቁ ጎርጎርዮስ ነው። ንጉሱም እነዚህን ብልህ አባቶች አስጠርቶ ለጣዖታት ስገዱ አላቸው። አባቶችም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ካልሆነ በቀር ለማንም አንሰግድም፣ ለማንም አንሰዋም አሉት። ኡልያኖስም በጣም ተቆጥቶ ወደ እስር ቤት ጣላቸው። በነገታውም ቅዱስ ባስልዮስን አስጠርቶ አንተ የፍየል ጺም ያለህ ያን የጠራቢ የዮሴፍን ልጅ አምላክን ወዴት ጣልኸው? አለው። ቅዱስ ባስልዮስም የሰማዕታት የሚሆኑትን ሳጥኖች ይጠርብ ዘንድ ተውሁት አለው። ንጉሱም በመልሱ ተደንቆ ማታለያ ቃላትን ይናገረው ጀመር። ቅዱስ ባስልዮስ ግን ከእምነቱ እንደማይናወጽ አሳየው። ንጉሡ ኡልያኖስም ወደ ጦርነት የሚሄድበት ጊዜ ስለደረሰ ሁለቱን ኤጲስቆጶሳትን ወደ እስር ቤት እንዲወስዳቸው አዘዘ። እነሱንም ከጦርነት በድል ስመለስ ሐሳባችሁን ቀይራችሁ ከልባችሁ ተማክራችሁ ጠብቁኝ አለ። ቅዱስ ባስልዮስም አንተ ከጦርነት በደህና የምትመለስ ከሆነ ጌታ ኢየሱስ ክርስቶስ ከእመቤቴ ከቅድስት ድንግል ማርያም ሰው አልሆነም ማለት ነው አለው። ንጉሱም ተቆጥቶ ወደ እስር ቤት እንዲወስዷቸው አዘዘ። ንጉሱም ወደ ሰልፍ ሄደ። ቅዱሳን አባቶችም በእስር ቤት እያሉ በጾም በጸሎት ተጠምደው ሰነበቱ። በእስር ቤት ውስጥም ትንሽ ቤተ ክርስቲያን ነበረች። ቅዱስ ባስልዮስና ቅዱስ ጎርጎርዮስም በውስጧ ሲጸልዩ የቅዱስ መርቆሬዎስን ስዕል ተመለከቱ። ወደ ስዕሏም ቀና ብለው ንጉሡ ኡልያኖስን በሰይፍ ትገድለው ዘንድ ተማጽነናል ብለው ጸለዩ። ከዚያም ሄደው ተኙ። በነጋታውም ኡልያኖስ ለጦርነት ተነሳ። ፈረሱም ላይ ተቀምጦ መንገዱን ጀመረ። ትንሽ እንደተጓዘም ጦር ወጋውና ከፈረሱ ላይ ወደቀ። ኡልያኖስም በወደቀበት ሆኖ ከመሬት ላይ አፈር ቆንጥሮ ወደ ሰማይ ረጨ። ተሰቃይቶም ሞተ። ቅዱስ ባስልዮስም በተኛበት አንድ ሕልምን አየ። ተነስቶም በሕልሜ ቅዱስ መርቆሪዎስ ንጉሡ ኡልያኖስን ገደልኩት አለኝ ብሎ ለወንድሙ ለቅዱስ ጎርጎርዮስ ነገረው። ተያይዞም ወደ ቤተ ክርስቲያኗ ሄዱ። በዚያም በነበረው በቅዱስ መርቆሪዎስ ስዕል ላይ በእጁ ደም ያለበትን ጦር አዩ። ኡልያኖስን ገደልከውን ብለው ቢጠይቁት አዎ እንደሚል ስዕሉ ከፍ ዝቅ አለ። ቅዱሳን ጳጳሳትም ደስ ብሏቸው እግዚአብሔርን አመሰገኑ። ኡልያኖስም ከሞተ በኋላ ወታደሮቹ ጻድቅ ሰው አኖሪዮስን አነገሱት። እሱም የቅዱስ መርቆሪዎስን ቤተ ክርስቲያን አሰራለት። ጌታችን ቃል እንደገባለትም የቅዱስ መርቆሪዎስ ስም በዓለም ሁሉ ዝነኛ ሆነ።
ዐቢያ ተናገረ ወርእሶ አምተወ